አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት social media ላይ የህይወታችንን life style ባናበዛ አሪፍ ነው ባይ ነኝ እና በዚህ ነገር ላይ እናወራለን። እስከ መጨረሻ ድረስ አብራችን ቆዩ። ግድ የላችሁም፣ በጣም ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ምክንያቱም እዚህ ጋር አብዛኞቻችን የ social media ተጠቃሚዎች ነን። ዩቲዩብ የማንጠቀም ኢንስታግራም እንጠቀማለን። ኢንስታግራም የማንጠቀም ፌስቡክ፣ ፌስቡክ የማንጠቀም ሌላ ሚዲያዎችን፣ ሁላችንም በሆነ ሚዲያ ላይ ተሳታፊ ነን ብዬ እገምታለሁ። ስለዚህ ይጠቅመናል። ምንድን ነው ጓደኞቼ፣ አንዳንድ ጊዜ ለ view ትኩረት ለመሳብ ብለን፣ like ለማግኘት ብለን የህይወታችንን life style ዝም ብለን ሚዲያ ላይ እናወጣለን። ግን ያኛው ነገር እውነት የኛ life style ሆኖ አይደለም፣ እውነተኛ ማንነታችን ሆኖ አይደለም። ዝም ብለን ትኩረት ለመሳብና view ለማግኘት ማለት ነው። ከዛ view እየመጣ ብዙ ታዋቂ እየሆን ብዙ ትኩረት እየሳበን ስንመጣ ደግሞ የራሳችን እውነተኛ ማንነት መውጣቱ አይቀርም። የሚገርማችሁ ነገር የራሳችን እውነተኛ ማንነት ብዙ ትኩረት ሲኖረን እና ብዙ ሰው ሲመለከተን የኛ እውነተኛ ማንነታችን ይወጣል። ስለዚህ social media ላይ ስለ ህይወታችን life style ባናበዛ፣ የህይወታችን life style አናብዛ እና ከሆነ ከሆነ ደግሞ እውነተኛ ማንነታችን አናውራ። ዝም ብለን view ለማግኘት ብቻ አንዳንድ ለምሳሌ ልበላችሁ ወይስ ይቅርብኝ? ሌሎቻችን ልንማርበት ስለሆነ ችግር የለውም ማለት ነው። የአንድ ሰው ችግር ደግሞ ለሌሎቻችን ትምህርት የማይሆነን ከሆነ ምን ዋጋ የለውም። አንድ ሰው የሆነ እንትን ደርሶበት ሌሎቻችን ደግሞ በዛኛው ነገር ጥንቃቄ ካላደረግንና ትምህርት ካልወሰድንበት ሁላችንም የችግር ባለቤት ነው የምንሆነው ማለት ነው። እና ለምሳሌ የሺበርን እናንሳ ማለት ነው። የሺበር ማለት በጣም life style ኡን ያወጣ ነበረ። የሚያወጣው ግን እውነተኛ ማንነቱን አይደለም። እውነተኛ ማንነቱን አይደለም ማለት ነው። እንዴት? እንግዲህ ቪዲዮ ላይ ሲያሳየን መንገድ ላይ ቁጭ ያሉ ምስኪኖችን እየረዳ፣ በቃ የሆነ ቦታ ሄዶ ብቻ የሆነ መልካም ነገር እየሰራ ብቻ ነበረ የምናየው ማለት ነው። በጣም ብዙ አድናቂዎች ነበሩት እና የሚያስተላልፈው ነገር ሁሉ በቃ መልካም ነበረ ማለት ነው። እና መጨረሻ ላይ እንደምታውቁት ባለቤቱን ጎዳና ላይ ጥሏት ነው እንግዲህ ሰይጣን አለብሽ ምናምን ብሏት ጎዳና ላይ ጥሏት ነው እየጠፋው ማለት ነው። ይሄ ደግሞ መረጃ ካላችሁኝ የባለቤቱ ቀጥታ ያወራችው መረጃ አለ ማለት ነው። ግን እዚህ ጋር ማምጣት አልፈለግኩም ማለት ነው ስለማይመለከተኝ። ይህን ደግሞ ያነሳውላችሁ ለምሳሌ ነው ማለት ነው። Social media ላይ እውነተኛ ማንነታችንን ካላወራን ጭራሽ ስለ ህይወታችን life style ባናነሳ ይሻላል ማለት ነው። ምክንያቱም በጣም ብዙ ተመልካች፣ ብዙ ትኩረት ሲኖረን እውነተኛ ማንነታችን መውጣቱ አይቀርም። እውነተኛ ማንነታችን መውጣቱ አይቀርም። ስለዚህ social media ላይ አጠቃላይ ብዙም የህይወታችን life style ባናበዛ፣ የሆነ አንዳንድ ነገሮችን ትምህርት ልንሰጥ ከሆነ በቀጥተኛ መንገድ ትምህርት መስጠት እንጂ ገባ ብለን ምንነታችንን social media ላይ ማውራት በጣም ከባድ ነው። ምክንያቱም ትኩረት እየተሰጣችሁ ስትመጡ ቤታችሁን ነው በቃ ሁሉም ሰው ቤታችሁ ገብቶ ነው የሚያውቀው ምንነታችሁን ማለት ነው። ለምን አንዳንድ ነገሮችን share እያደረጋችሁ share እያደረጋችሁ ስትሄዱ ማለት ነው። ስለዚህ ይህ ትምህርት ይጠቅማችኋል ብዬ ተስፋ አደርጋለሁ ጓደኞቼ። ትምህርት አናስተምር ሳይሆን ትምህርት ማስተማር አለብን። ብዙ ምሳሌዎችን አንስተን ትምህርት ማስተማር አለብን። ግን ስናስተምር ቀጥተኛ እውነተኛ ማንነት የሆነ ነገር አለበት። በቃ ትክክለኛ የሆነ ነገር መሆን አለበት። ትክክለኛ ያልሆነ ነገር ከሆነ በኋላ እውነቱ ሲወጣ ይቆጨናል እና እናፍርበታለን። በቃ ትክክለኛ ነገር እዚህ ጋር ማስተላለፍ አለብን። ካልሆነ ደግሞ የኛን የህይወታችን life style ሚዲያ ላይ ማውጣት የለብንም ባይ ነኝ ጓደኞቼ። አይም የምትሉ ከሆነ ቪዲዮን dislike አድርጋችሁ ትሄዱ፣ ምንም አይደንቀኝም። እውነት ነው አዎ የምትሉኝ ደግሞ በ like ግለጹልኝ ጓደኞቼ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ።